بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله تعالى وبركاته። ይህ የዕለተ ማክሰኞ ዙልቅዕዳ 28 1435 የዙልሕጃ አጠር ያለ መልእክት ነው። ዙልሕጃ ብሎ ማለት በአረብኛ 12ኛውና የዓመቱ የመጨረሻው ወር ሲሆን የዚህ ወር የመጀመሪያዎቹ 10 ቀናት ልዩ ትሩፋት እንዳላቸው ነቢያችን ሰለላሁ ዐለይሂ ወሰለም ተናግሯል። እንደዚሁ ቁርአን ላይም እነዚህ ቀናት ተጠቅሰዋል። አላህ ስብሓነሁ ወተዓላ ከፈጠራቸው ፍጡሮች ውስጥ አንዱን ከሌላኛው አበላልጧል። የረመዳን ወር ከወሮች ሁሉ በላጭ ነው። የረመዳን የመጨረሻው 10 ቀን ሌሊቶች ከሌሊቶች ሁሉ በላጭ ናቸው። የዙልሕጃ የመጀመሪያው 10 ቀናት ዓመት ውስጥ ካሉ ቀናት ውስጥ በላጭ ናቸው። ኢብኑ ተይሚያ ረሒመሁላህ ተዓላ ከረመዳን የመጨረሻው 10 ቀናት የቀን ክፍለ ጊዜ የዙልሕጃ የመጀመሪያው 10 ቀናት የቀኑ ክፍለ ጊዜዎች እንደሚበልጡ፣ ከዙልሕጃ የመጀመሪያው 10 ቀናት ሌሊቶች ደግሞ የረመዳን የመጨረሻው 10 ቀናት ሌሊቶች እንደሚበልጡ ተናግረዋል። ይህም የሆነው ረመዳን 10 ቀን የመጨረሻው 10 ቀናት ውስጥ ለይለተል ቀድር ስላለ ነው። ከዚህ ውጪ ግን ነቢ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ما من أيام العمل الصالح فيهن أحب إلى الله من هذه الأيام العشر፣ ምንም አይነት ቀን የለም፣ ምንም አይነት ቀኖች የሉም አላህ ዘንድ መልካም ስራ ተወዳጅ የሚሆንባቸው ከዙልሕጃ 10 ቀናት የበለጠ ብለዋል። ጅሃድም ቢሆን ተብለው ሲጠየቁ አዎ ጅሃድም ቢሆን፣ ነገር ግን ንብረቱን ነፍሱን ይዞ ወጥቶ እዛው የቀረ ሰው ካልሆነ በስተቀር ብሏሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ደግሞ ወዝኩሩ እስመላሂ ፊ አያሚን ማዕሉማት፣ በታወቁ ቀናት አላህን አስታውሱ ብሏል። እነዚህ ቀናት ብሎ ማለት አብደላህ ኢብኑ አባስ እንደገለጹት 10 የዙልሕጃ ቀናት ላይ አላህን በጣም አስታውሱ ማለት ነው። ይሄን ሐዲስ ካስተላለፉ ታቢዕዮች መሃል አንዱ 10ሩ የዙልሕጃ ቀናት ሲገቡ እንደው የሰው ልጆች ማይቋቋሙትን ሁሉ ኸይር ስራ ለመስራት ይሽቀዳደም ነበር። የዙልሕጃ የመጀመሪያው 10 ቀናት ከሌሎች ሁሉ ቀናት የበለጡበት ምክንያት በእነዚህ በ10 ቀናት ውስጥ የዒባዳ አይነቶች ሁሉ አሉ። አርካኑል ኢስላም ሁሉ በእነዚህ ቀናት መተግበር ይችላል። በዚህ ወር ነው ሐጅ የሚደረገው በዙልሕጃ። እንደዚሁ በዙልሕጃ ወር ውስጥ የጾም አይነቶች አሉ። ጾም ይጾማል፣ 10ሩን ቀን መጾም ይቻላል የዒድ ቀን ሲቀር። እንደዚሁ ዘካውን በዚህ ወር መስጠት የቻለ የፈለገ ሰው መስጠት ይችላል። ሰደቃ እንደዚሁ በተጨማሪ ይሰጣል። ይሄ ሁሉ አርካን ኢስላም በዙልሕጃ ወር እንጂ አይሰበሰብም። ረመዳን ላይ ሐጅ ማድረግ ቢፈልግ አንድ ሰው ማድረግ አይችልም። ላኪን ዙልሕጃ አርካኑል ኢስላምን መተግበር ይቻላል። እነሆ ፈድሉ ትሩፋቱ እጅግ በጣም ከፍ ያለ ነው። ኸይር ስራ ላይ መበርታት መሽቀዳደም ይጠበቅብናል። ዋና ዋና በዚህ ወር መስራታቸው የሚወደድ ኸይር ስራዎች አንደኛው ፈርድ ሰላትን ወቅቱን ጠብቆ መስገድ ነው። ስጁድ ማብዛት ወደ አላህ ያቃርባል። عليك بكثرة السجود فإنك لا تسجد لله سجدة إلا رفعك الله بها درجة وحط عنك بها خطيئة رواه مسلم። ስጁድን አብዛ፣ እነሆ ምንም ስጁድ አታደርግም በስጁድህ ልክ አላህ ዘንድ ማዕረግህ ከፍ ቢል እንጂ ወንጀል ቢራገፍልህ እንጂ ብሏሉ ነቢ ሰለላሁ ዐለይሂ ወሰለም። ፈርድ ሰላትን ወቅቱን ጠብቆ መስገድ፣ ሱና ሰላቶችንም እንደዚሁ ወቅታቸውን ጠብቆ መስገድና በተቻለ ያክል ስጁድ ማብዛት፣ ርኩዕ ማብዛት፣ ሙጥለቅ የሆኑ ሱናዎችን ማብዛት ይጠበቅብናል። እንደዚሁ ጾምን መጾምም ተገቢ ነው። ከመልካም ስራ ውስጥ ይመደባል። ነቢ ሰለላሁ ዐለይሂ ወሰለም አላህ ዘንድ መልካም ስራ ተወዳጅ የሚሆንባቸው ቀኖች የሉም እንደ ዙልሕጃ 10 ቀናት ብለዋል። ከመልካም ስራ አንዱ ጾም ይገባል። ነቢ ሰለላሁ ዐለይሂ ወሰለም አሽሩ ዙልሕጃን ይጾሙ እንደነበረ ከምስቶቻቸው መሃል አንዷ ዘግባለች፣ ከአነሃ ሶፊያ ወላሁ ተዓላ አለም። እንደዚሁ ኢማሙ ነወዊም 10ሩን የዙልሕጃ ቀናትን መጾም በጣም የጠበቀ ሱና ነው ብለዋል። 10 በምንልበት 9 አይገባም። 10 በምንልበት ጊዜ የዒድ ቀን አይገባም። እንደዚሁ ተክቢርና ታህሊል ማብዛትም ይወደዳል። ተክቢርና ታህሊል ማብዛት ይወደዳል። ሰሓቦች ሪድዋኑላሂ ዐለይሂም ተክቢር ታህሊል ያበዙ ነበረ በእነዚህ ቀናት። ሐታ በየገበያው በየመንገዱ ሁሉ ሲንቀሳቀሱ ተክቢር ይሉ ነበር። እነሱ ተክቢር ማለታቸውን ተከትሎም ሰዎች አይተውም ሁሉም በየራሱ ተክቢርን ታህሊልን ያበዙ ነበር። ሱብሓነላህ ወልሐምዱሊላህ ወላሁ አክበር ይባላል።
ድምፅ ጮክ መባል አለበት። ሴት ልጅ ግን ድምጿን ጮክ ማድረግ የለባትም፣ ለራሷ በምታሰማው ልክ ይባላል። አባባሉን በተመለከተ الله أكبر الله أكبر لا إله إلا الله والله أكبر ولله الحمد ይባላል። ዙልሒጃ ከሚጾሙ ጾሞች በላጩ የዓረፋን ቀን መጾም ነው፣ ዘጠነኛው ቀን ማለት ነው። ይህን ቀን መጾምም أحتسب على الله أن يكفر السنة التي قبله والسنة التي بعده። የዓረፋ ቀን ጾም ያለፈውን ዓመትና ቀጣዩን ዓመት ወንጀል ያሰርዛል ብዬ አላህ ላይ ተስፋ አደርጋለሁ ብሏል ነቢ ሰለላሁ ዐለይሂ ወሰለም። እንደዚሁ የኢድ ቀን ላይ የሚደረጉ ነገሮች በሙሉ አጅር ያሰጣሉ። የኢድን ሰላት መስገድ፣ እንደዚሁ ማረድ። ሐጅ ላይ ያሉ ሰዎች ደግሞ በዛ ቀን ብዙ የሐጅ ስራዎችን የሚሰሩበት ቀን ነው። የውሙል ሐጅ አልአክበር የሚባለውም ለዚህ ነው። ጀመራትን ይወረውራሉ፣ ሚና ላይ ፀጉራቸውን ይላጫሉ። ሀዲያ የያዙ ሰዎች ሀዲያ ያርዳሉ። ወደ መካ ተመልሰው ወደ ሐረም ተመልሰው ጠዋፈል ኢፋዳ ያደርጋሉ። ትልቅ ቀን ነው አላህ ዘንድ ስብሓነሁ ወተዓላ። ኸይሩል አያሚ ዒንደላሂ የውሙ ነሕር ወሁወ የውሙል ሐጅ አልአክበር። አላህ ዘንድ በጣም ከቀኖች ሁሉ በላጭ ቀን ማለት የውሙ ነሕሩ ነው፣ የእርዱ ቀን የዒዱ ቀን ነው። እንዲህ አይነት አጋጣሚዎችን በምናገኝበት ጊዜ ተውበት አድርገን ለኸይር ስራ ራሳችንን ዝግጁ አድርገን ከወንጀላችን ታቅበን ሌሎችንም ከዙሪያችን ያሉ ሰዎችን ይሄን እድል እንዲጠቀሙ መገፋፋት ይጠበቅብናል። እንደዚሁ እንዲህ አይነት እድሎች በሚመጡበት ጊዜ መስነፍ ተገቢ አይደለም። ሳናቀው ነው እድሉ የሚያመልጠንና ራስን መዘጋጀት ጥረት ማድረግ ይጠበቅብናል። ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና፣ አላህን ይዞ የታገለ አላህ ሱብሓነሁ ወተዓላ ቀናውን መንገድ ያስጨብጠዋል። ይህ ቀኖችን በተመለከተ የሚባለው መልእክት ሲሆን አሽሩ ዙልሒጃ እንደገባ ዙልሒጃ ነገ ነው ተብሎ እንደታወቀ ማታውኑ ጀምሮ ኡድሒያ የሚያደርግ ሰው የቤቱ አባወራ ጸጉሩን መላጨት አይችልም፣ ጸጉሩን መቁረጥ አይችልም፣ ጥፍሩን መቁረጥ አይችልም። ቀደም ብሎ መዘጋጀት አለበት። እነሆ ዛሬ 28 ነው፣ ነገ 29 ነው። ይህ ወር በ30 ያብቃ በ29 ያብቃ የምናውቀው ነገር የለም። ጨረቃ ሲታይ ነው የምናውቀው። ለማንኛውም ለጥንቃቄ ነገ መግሪብ ከመግባቱ በፊት የመግሪብ ወቅት ከመግባቱ ፀሐይ ከመጥለቋ በፊት ጸጉሩን ማንሳት የሚፈልግ ሰው ማንሳት፣ ጥፍሩን መቁረጥ የሚፈልግ ሰው መቁረጥ አለበት። ይህ የሚመለከተው የቤቱን አባወራ ነው። አባት ሊሆን ይችላል። እንደዚሁ አባት ካሌለ ቤቱን የሚመራው ሰው ሊሆን ይችላል። ወንድም ይሁን ሴት ኡድሒያ የማድረግ ኃላፊነት ያለበት ሰው ጸጉሩን መንካት፣ ጥፍሩን መንካት፣ ያኔ መቁረጥ ማስወገድ አይቻልም። ይህ የሚመለከተው የሚያደርገውን ሰው ነው፣ ቤተሰቡን በሙሉ አይደለም። هذا والله تعالى أعلم፣ وصلى الله وسلم وبارك على عبده ورسوله محمد، والسلام عليكم ورحمة الله وبركاته።